ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
የደረሰኝ ህትመት ስራ በአዲስ መልኩ እንዲሆን የተፈለገበት ዋናው ምክንያቱ ምንድን ነው?
መንግስት ብቻም ሳይሆን ግብር ከፋዮችን በራሳቸው በጣም በእጅጉ ይፈልጉታል።
በሁሉም ክልሎች በሁሉም ከተማ አስተዳደሮች ያሉትን ግብር ከፋዮች በአንድ ማዕከል ብቻ እንዲያሳትሙ ማድረግ ይቻላል ወይ?
አንድ ግብር ከፋይ ደረሰኝ ሲያሳትም እውቅና ከተሰጠው ማተሚያ ቤት መሆን አለበት ነው።
ይሄ ባርኮድ እንዲሆን የተደረገበት ለግብር ከፋዩ ማህበረሰብ ምንድን ያለው ጠቀሜታ?
የእኛ ግብር ከፋይ ተሻጋሪ ናቸው። ኦሮሚያ ክልል ሊሄድ ይችላል፣ አዲስ አበባ ሊሄድ ይችላል፣ ደቡብ ክልል ሊሄድ ይችላል፣ አፋር ክልል ሊሄድ ይችላል። እነዚህ ነገሮች በሙሉ ሽያጫቸውም ግዣቸውም ተመሳሳይ ደረሰኝ ካልሆነ ሂሳብ መዝገቡ ተቀባይነት ሊኖረው አይችልም ማለት ነው።
የታል መብራቱ የታል?
ትምህርት ቤቱ ሲል ያምርበታል።
የተከበራችሁ አድማጮቻችንና ተመልካቾቻችን ሰላማታችን በያላችሁበት ይድረስ እያልን እነሆ የገቢያችን መሰናዶ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው የገቢያችን መሰናዶም የደረሰኝ ህትመትን በተመለከተ ነው የምናስቃኛችሁ የሚሆነው። ይህን ርዕሰ ጉዳይ በተመለከተም በአማራ ክልል ገቢዎች ቢሮ የደንበኞች አገልግሎት ባለሙያ የሆኑት አቶ አያልነህ እጅጉና አቶ አይናለም አጥናፉ በርዕሰ ጉዳዩ ዙሪያ ማብራሪያዎችን እያካፈሉን አብረውን ቆይታ የሚያደርጉት ነው የሚሆነው።
ትምህርት ቤቱ ሲል ያምርበታል።
እንግዶች በቅድሚያ ሰዓታችሁን ሰጣችሁ በዚህ ርዕሰ ጉዳይ ዙሪያ ማብራሪያ ልትሰጡን ፈቃደኛ ስለሆናችሁ በአድማጮቻችንና ተመልካቾቻችን ስም ከልብ አመሰግናለሁ። መልካም፣ እንግዲህ የዛሬው የመወያያ ርዕሰ ጉዳያችን የደረሰኝ ህትመትን በተመለከተ ይሆናልና በአማራ ክልል የታክስ አስተዳደር አዋጅ ቁጥር 241 ዝባር 2008 አንቀጽ 19 ተራ ቁጥር 3 መሰረት ማንኛውም የሂሳብ መዝገብ የሚይዝ ግብር ከፋይ ሁሉ የደረሰኝ አሳትሞ መያዝ እንዳለበት ያውጃል። በዚህ መሰረት እስካሁን ባለው አካሄድ ማንኛውም ደረሰኝ ተጠቃሚ የሆነ ግብር ከፋይ ማንኛውም ማተሚያ ቤት ላይ ደረሰኝ አሳትሞ እንደሚይዝ ይታወቃልና አሁን ደግሞ ከየካቲት 3 ጀምሮ ስራ ላይ የሚውል በአዲስ መልኩ የደረሰኝ ህትመት ስራ መዋል እንዳለበት እንደ አዲስ የወጣ አዋጅ ወይም መመሪያ ያለ ይመስለኛል እና እሱን በተመለከተ የደረሰኝ ህትመት ስራ በአዲስ መልኩ እንዲሆን የተፈለገበት ዋናው ምክንያቱ ምንድን ነው የሚለውን እናንሳና አቶ አያልነህ ከእርስዎ ልጀምር።
በዋነኝነት ደረሰኝ በአዲስ ማሳተም የተፈለገበት ዋና ዓላማ ምንድን ነው? ያው ደረሰኞቹ ከዚህ በፊት ፍቃድ ባላቸው ማተሚያ ቤቶች ይታተማሉ። ነገር ግን እነዚህ ደረሰኞች አብዛኛውን ሕገወጥ በጣም የተበራከተባቸው ናቸው ወይም ደግሞ የበዛባቸው ናቸው እና እነዚህ ሕገወጥ ደረሰኞችን ለመከላከል ተፈልጎ አሁን በአዲስ ልዩ መለያ ኮድ ያለው ደረሰኝ እንዲታተም በመንግስት ደረጃ ተወስኗል ማለት ነውና በአብዛኛው በገቢ ተቋም ላይ በጣም የምንቸገርበትና በክልላችንም ሆነ እንደ ሀገር ኢኮኖሚ የሚያመነጨውን ገቢ ላለመሰብሰብ አንዱ ትልቁ ምክንያት የሆነው ህገወጥ ደረሰኝ ስለሆነ ይህን ህገወጥ ደረሰኝ ለመከላከል መንግስት በማሰብ ነው ይህንን አዲሱን የደረሰኝ ህትመት ወይም ደግሞ ልዩ መለያ ኮድ ያለው ደረሰኝ እንዲታተም የተፈለገበት። ይሄ መንግስት ብቻም ሳይሆን ግብር ከፋዮችን በራሳቸው በጣም በእጅጉ ይፈልጉታል። ለምን እነሱ ከአንድ ግብይት በሚፈጽሙበት ጊዜ ተገቢ ነው፣ ትክክል ነው ብለው ከዛ ድርጅት ይገዛሉ። ነገር ግን ይህ ደረሰኝ መጥቶ በገቢ ተቋሙ በሚታይበት ጊዜ ግን ሀሰተኛ ደረሰኝ በመሆኑ አብዛኛው ወጫቸው ውድቅ እየተደረገ ላልተገባ እንትን ይጋለጣሉና ለነሱም ለግብር ከፋውም ጭምር የሚያግዝ ከመሆኑ አኳያ የእነሱም ጥያቄ በአብዛኛው በተለይ አሁን ግብር ከፋውን በምናወያይበት ጊዜ የመጀመሪያ ጥያቄያቸው ይህን ሀሰተኛ የሆነውን ደረሰኝ አስወግዱልን፣ ተከላከሉልን ስለሚሉ የእነሱንም ጥያቄ ጭምር ለመመለስ ታስቦ ነው ይሄ ወደዚህ system የተገባው ማለት ነው።
የህትመት ስራው በአንድ ማተሚያ ቤት እንዲታተም የተወሰነ ይመስለኛል በአዲሱ መመሪያና ወደ አንድ ማተሚያ ቤት እንዲጠቃለል የተደረገበት ምክንያቱ ምንድን ነው?
እንደተባለው በፌዴራል ገቢዎችም ራሱን ችሎ በዚሁ ልክ የደረሰኝ ህትመት ጋር በተያያዘ ተመሳሳይ የሆነ ህጎች ነው ያሉን። ያን መሰረት ተደርጎ ግን ምንድነው የበፊቱ የአሰራር ስርዓት ወይም ደግሞ መመሪያችን የሚለው ምንድነው በአዋጅ ደረጃ የሚለው አንድ ግብር ከፋይ ደረሰኝ ሲያሳትም እውቅና ከተሰጠው ማተሚያ ቤት መሆን አለበት ነው። ያ እውቅና መስጠት ያለበት ደግሞ በማንም በገቢ ተቋሙ የተሰጠ ከሆነ ብቻ ነው ህጋዊ ሊሆን የሚችለው። ስለዚህ እንደው እንደ ሀገር ካሰብን እንኳን በክልል ደረጃ አማራ ክልል ነው ይህን ጀምሮ እየሰራ የቆየ። ይሄ ማለት ምንድነው እንደ ክልላችን እውቅና የተሰጣቸው ማተሚያ ቤቶች ወደ 63 ነበሩ። በቅርብ ጊዜ ወደ አምስቱ ይዘግተዋል። ወደ 58 የሚሆኑ ግብር ከፋዮች እውቅና የተሰጣቸው ሰርቲፊኬት ያላቸው ህጋዊ ደረሰኝ የገቢ ተቋሙን ህጋዊ ደረሰኝ መፍቀድ የሚችሉ ወይም ማተም የሚችሉ የነበረበት ሁኔታ ነው ያለ። ይሄም መነሻ ተደርጎ ግን እንደ አጠቃላይ እንደ ሀገር ሲታሰብ ይሄን ተግባራዊ እንደማይደረግ ግን ይታወቃል። እንደ ሀገር ከኛ ከአማራ ክልል ውጭ ያሉትኝ በባለፈውም በስልጠና ሰዓት የተሰጠው ሀሳብ ምንድነው? ተሞክሮ ሲወሰድ ከኛ ክልል ነበር የነበረ እኒህ ነገሮች ሲሰሩበት የነበርና እሱን ነው። ከዛ ጋር በተያያዘ የገቢ ተቋሙ አሁንም ቢሆን በገቢ ተቋሙ እውቅና የተሰጠው ማተሚያ ቤት እንዲያትም ነው መነሻው መሰረቱ። በሁለተኛ ደረጃ ሀሰተኛ ደረሰኞችን duplicate በሰፊ ስለሚታይ እሱን ነገር ለማስወገድ ነው። ከዛ በተጨማሪ የኛ የመጀመሪያው ህትመታችን ያው ራሳቸውን ችሎ መስፈርት አላቸው። Preprinted የሆነ ማሽን serial number ሯን ተከታታይ ራሱ ጊዜ ማተም የሚችል ከቅጠል ጀምሮ ደረጃውን የጠበቀ ነው አይደለም የሚለውና ክትትል በማይደረግ መልኩ ነበር የሚታተም ነበር ካሁን በፊት። ነገር ግን አሁን በአዲሱ አሰራር አሁን በወጣው ወይም ማሻሻያ በተደረገው በፌዴራል አዋጁ የኛም ተሻሽሏል። አዋጁ መሰረት ያደረገ ሆኖ ተገኝቷል። ያ ማለት ምንድነው? ማተሚያ ቤቱ በገቢ ተቋሙ እውቅና የተሰጠው በሰርቲፊኬት የታገዘ ማተሚያ ቤት መሆን አለበት። ከዛ በተጨማሪ ህጋችን ምን ይላል? የሆነ feature ያለበት እውቅና ያለው ህትመት መሆን አለበት። የወረቀት ጥራቱም ደረጃውን የጠበቀ ከቀለም ጀምሮ ሁሉም ህትመት ደረጃውን የጠበቀ መሆን አለበት በሚል እንዲሰራ ተደርጓል። ይሄም መሰረት ተደርጎ ሲወሰድ እንደ ሀገር ጥናት ሲደረግ ቢያንስ digitalize መሆን ስላለበት አሁን ማተሚያ ቤቶቹ እነሱም መነሻ ተደርጎ አሁን አዲስ ማተሚያ ቤት እንዲገባ ተደርጓል ማለት ነው። ያው ብርሃንና ሰላም ከዚህ በፊት የሚያትም ቢሆንም ነገር ግን ደግሞ አሁን ባለንበት ነባራዊ ሁኔታ ብርሃንና ሰላም ከሌሎች በተሻለ አግባብ ሁሉን ነገር ያሟላ ነው ተብሎ ስለታመነበት ጥናት ተደርጎ ብርሃንና ሰላም ህትመቱን እንዲያትም ውል የያዘበት ሁኔታ አለ። ይሄ ነገር ሲደረግ ምንድነው ቅድም እንዳልነው የበፊቱ ከአሁኑ ልዩ የሚያደርገው የአሁኑ ራሱን ችሎ QR code አለው። QR code online ነው። QR code online ሆነ ማለት QR code እንኳን መስፈርት አላት ራሷን ችሎ 2 በ2 ሴንቲሜትር የሆነች ስፋት በቀኝ side የሆነች ብዙ መስፈርቶችን ያካተተና ግብር ከፋይ በቀላል ሊረዳው የሚችል የደረሰኝ ህትመት ነው አሁን እየተፈቀደ ያለ።
የደረሰኙ የራሱ barcode ያለው ይመስለኛል ሲታተም ተብሎ የታሰበውና ይሄ barcode እንዲሆን የተደረገበት ለግብር ከፋዩ ማህበረሰብ ምንድን ያለው ጠቀሜታ የሚለውንም በዚሁ አብረን ማንሳት እንችላለን።
የ duplication ነገር ወይም ደግሞ የሐሰተኛ ደረሰኝ ሁኔታዎች ይፈጠራሉ ከተባለ እንኳን በ QR code ዷ online check ተደርጎ ሐሰተኛ ከሆነ የምናስወግድበትና ህጋዊ ግብር ከፋይን ከህገ ወጡ የምንለይበት ስርዓት የተዘረጋበት ሁኔታ ነው ያለ። እሱም መሰረት አድርገን ነው። ከዚህ በተጨማሪ አሁንም ቢሆን የደረሰኝ ህትመቱ ጋር በተያያዘ ከዚህ በፊት ደረሰኙን ህትመቱን ስንፈቅድ ለግብር ከፋዩ ለራሱ ወስዶ እንዲያደርስ ነበር ለማተሚያ ቤቶች የሚሰጥ ነበር። አሁን ደግሞ ይሄኛው ተቀይሮ የመጣበት ልዩነቱ ደግሞ ምንድነው? ኦንላይን እኛ ስናዝ ከዚህ save ስንል order number አለው፣ የህትመት ብዛት አለው፣ አይነቶች አሉ፣ ሙሉ ነገሩን ያካተተ ቀጥታ ለብርሃንና ሰላም ኦንላይን የምንገናኝበት system ተዘርግቷል ማለት ነው። ያ ማለት ለሐሰተኛ ደረሰኝ duplication እንዳይፈጠር መከላከያም አንዱ ዘዴ ነው። እሱን መሰረት አድርገን ግብር ከፋዩ እንዲጠቀምና ሐሰተኛውን በዚህ አግባብ ለመነጠል የታሰበበት ሁኔታ አለ የሚል ነገር ነው ያለን።
በሁሉም ክልሎች በሁሉም ከተማ አስተዳደሮች ያሉትን ግብር ከፋዮች በአንድ ማዕከል ብቻ እንዲያሳትሙ ማድረግ ይቻላል ወይ የሚለውን እሱም በሰፊው ብንመለከት።
ያው ብርሃንና ሰላም ማተሚያ ቤት የተመረጠበት ዋነኛው መስፈርቱ ቅድም እንደተባለው የመለያ ልዩ የሆነ መለያ ኮድ ማተም የሚችል እሱ ብቻ ሆኖ በመገኘቱ ነው እንጂ እንደ ሀገር ለምሳሌ ብርሃንና ሰላም ማተሚያ ቤት ከመመረጡ በፊት ሌሎችም ትልልቅ ናቸው ተብለው የሚገመቱ በሀገሪቱ ላይ ያሉ ማተሚያ ቤቶች ጋራ የገቢዎች ሚኒስቴር ውይይት አድርጓል። ሰው ያንን ማተም እንደማይችሉ ራሳቸውም ወስደውታል። ነገር ግን ይሄ ዝግ ነው ማለት አይደለም። ልክ እንደ ብርሃንና ሰላም ማተሚያ ቤት ልዩ መለያ ኮድ ያለውን ነገር ማሽኑ ወይም መሳሪያ እስካላቸው ድረስ ወደፊትም የሚሰሩ ሆኖ ነገር ግን አሁን ባለው በተጨባጭ ሁኔታ ግን ይህን ሊያደርግ የሚችለው ብርሃንና ሰላም ማተሚያ ቤት ስለሆነ በዚያ ደረጃ ነው በፌዴራል ደረጃ የተወሰነው።
አንድ ማተሚያ ቤት አዲስ አበባ ላይ ሆኖ እኛ የምናነሳቸው ነገሮች ስላሉ፣ ነገር ግን ይሄ ማተሚያ ቤት ራሱን ችሎ እንዲመረጥ ያደረገበት ሁኔታ ግን ከዘመኑ ጋር ያለው ቴክኖሎጂ ግንኙነት ነው። ለምሳሌ እንውሰድና አሁን ከኛ ክልል ላይ ያሉ የመንግስት የልማት ድርጅቶች አሉ። አባይ ማተሚያ ቤት አለ ለምሳሌ ብንወስድ፣ ጎንደር ማተሚያ ቤት አለ። ሌሎችም በሌላ ክልልም እንደዚህ የማተሚያ ቤቶች አሉ። የመንግስት የልማት ድርጅት ብቻ ስለሆነ ሳይሆን ማተሚያ ቤት ሊመረጥ የቻለው የሚጠቀመው የቴክኖሎጂ ሁኔታ ነው። እንግዲህ ከዛ ላይ እኛም ጥያቄውን በምናነሳ ሰዓት digitalize የሆነ ማተሚያ ቤቶች መሆን አለባቸው ነው። ያው ደረሰኝ ማለት indirectly ብር ነው። እንደ ገቢ ተቋም ስናስበው ደረሰኝ ማለት ብር ነው። ስለዚህ በዛ ልክ ደግሞ ስንወስድ digitalize ከሆነ ከዛ በተጨማሪ ኦንላይን መገናኘት የምንችልባቸው ቴክኖሎጂዎች ካሉትኝ ከሌሎች የተሻለ ከሆነ ተመራጭ ያደርገዋል ማለት ነው። ስለዚህ ብርሃንና ሰላም ሊመረጥ የቻለበት ምንም full digitalize ባይሆን እንኳን semi digital ሆኖ ስለተገኘ በዛ አግባብ እሱ እንዲመረጥ ተደርጎ እንደ ሀገርም እንዲያትም ተደርጓል።
ክልሎች የራሳቸውን የገቢ ግብርና የታክስ አስተዳደር አዋጅና መመሪያ በራሳቸው ማውጣት እንደሚችሉም ይህ መጽሐፍ በራሱን ችሎ አንድ ምስክር ሆኖ መቅረብ ይችላል። እዛው ላይ መመሪያው ላይ ምን ይለናል? ማንኛውም የህትመት ስራ የሚሰራ ማተሚያ ቤት ሁሉ ደረሰኝ ሊያሳትም የሄደለት ግብር ከፋይ ስለጠየቀው ብቻ ማተም ሳይሆን ለማሳተም ፈቃድ ማግኘቱን ደብዳቤ ወይም ደግሞ ማረጋገጫ መያዝ እንዳለበት ይደነጋልና ከዛ አኳያ ደረሰኝ በምን አይነት መንገድ ነው ሊታተሙ የሚችሉት የሚለውን ብንቃኝ አቶ አያሌው።
ህትመቱ በብርሃንና ሰላም ማተሚያ ቤትና የራሱ መለያ ኮድ ያለው ሆኖ መታተሙ ጥሩ ነገር ሆኖ ከስርጭት አኳያ ግን አሁንም ክፍተቶች አሉ። ብርሃንና ሰላም ማተሚያ ቤት በየክልሎቹ የራሱ የሆነ ቅርንጫፍ የሉትም። ስለዚህ አሁን እንደ መንግስት ለጊዜው የተስማማንበት ምንድን ነው፣ ወይም ደግሞ በፌዴራል ደረጃ ክልሎች የተስማሙበት ቢያንስ ይሄ ህትመቱ ካለቀ በኋላ እያንዳንዱ ግብር ከፋይ ሂዶ አዲስ አበባ ማምጣት ሳይጠበቅበት በዞን ደረጃ ያለው ማለት ነው። በዞን ደረጃ አንድ ባለሙያ ህትመቱ እንደተጠናቀቀ ከብርሃንና ሰላም ማተሚያ ቤት ሂዶ ያመጣና ከዛ በኋላ ለየወረዳዎቹ፣ ወረዳዎቹ ደግሞ ተቀብለው ደግሞ ለእያንዳንዱ ግብር ከፋይ ነው የሚያሰራጩት የሚሆነው ማለት ነው። እንደ ከዚህ በፊቱ ግብር ከፋዩ በራሱ ጥያቄውን ለገቢ ተቋሙ ያቀርባል። ገቢ ተቋሙ ደግሞ ፎርሙን ሞልቶ ይሰጣል። ማተሚያ ቤት ይሄዳል። ሲያልቅም ራሱ ነው ከዚያ የሚያመጣው። ነገር ግን አሁን ካለው ርቀት አኳያ ከአዲስ አበባ ከተማ አስተዳደር ግብር ከፋዮችና የፌዴራል ግብር ከፋዮች ነው በአዲስ አበባ ከተማ አስተዳደር የሚኖሩ ግብር ከፋዮች ከሆኑ ሂደው በአካል ማተሚያ ቤቱ ድረስ ሂደው በአካል መውሰድ ይችላሉ፣ በግለሰብ ደረጃ ማለት ነው። ነገር ግን ሌሎች ክልሎች ግን ማተሚያ ቤቱ ድረስ ሂዶ ማምጣት ተጨማሪ ወጪ ስለሚሆን እንደ መንግስት ይሄ ማተሚያ ቤት አንደኛ ሌላ ቅርንጫፎችም በየክልሎቹ እስከሚያቋቁም ድረስ፣ ከዛም ደግሞ ቅድም ያልናቸው ሌሎችም ማተሚያ ቤቶቹ እነዚያን መሳሪያዎችን ሲያሟሉ ወደ ስርዓቱ እስከሚገቡ ድረስ ያለው የስርጭት ጉዳይ በመምሪያ ደረጃ ላይ ያለ አንድ ባለሙያ ሂዶ አምጥቶ ከማተሚያ ቤቱ አረጋግጦ ከተረከበ በኋላ ለወረዳ፣ ወረዳዎች ደግሞ ለግብር ከፋዩ የሚያደርሱበት ስርዓት ነው ያለው እንጂ እያንዳንዱ ግብር ከፋይ አዲስ አበባ ድረስ ሂዶ ወይም ማተሚያ ቤቱ ድረስ ሂዶ የሚያመጣበት የአሰራር ስርዓት አይደለም ማለት ነው።
ግብር ከፋዩ ማመልከቻውን ይዞ ይቀርባል። ምን ያህል የገቢ ደረሰኝ፣ የእጅ በእጅ ደረሰኝ የሚፈልጋቸውን sample ኦች ጠቅሶ ያቀርባል። ያን ሲያቀርብ ግን ልዩ የሚያደርገው ከበፊቱ ምንድነው? የበፊቱ ከዚህ እስከዚህ የሚባል ወሰን አልነበረው። የአሁኑ ግን ግዴታ አለ። ዝቅተኛ 5 ከፍተኛ 300 ነው የሚያሳትም ለአንድ የደረሰኝ አይነት ማለት ነው፣ ወይም ደግሞ sample ማለት ነው። ለምሳሌ የገቢ መሰብሰቢያ ቢፈልግ ዝቅተኛ 5 ይጠይቃል፣ ከፍተኛ ከፈለገ ደግሞ 300። እንዲሁም አሁን የእጅ በእጅ ቢፈልግ ልክ በዛ አግባብ ለይቶ ከፍተኛ ዝቅተኛ በሚል ወሰን የተቀመጠበት ሁኔታ አለ። እሱን ይጠቀማል ማለት ነው። በሁለተኛ ደረጃ ይሄ ነገር ሲሆን ህትመት ፍቃዱ ሲሰጥ ከዚህ በፊት ለሱ በቅጅ ልናሳውቀው እንችላለን እንደ document ስለሚፈልግ። ከዛ ውጭ ግን ከህትመቱ ጋር ያለ ግንኙነት ከዛ በኋላ ግን የገቢ ተቋሙ ነው የሚሆነው። ቅድም እንዳልነው የደረሰኝ ህትመት ፍቃድ አሰጣጥና አወጋገድ ስርጭት ባለሙያ የሚባል ራሱን ችሎ ይመደባል። ስለዚህ ያን መደብ እስኪመደብ ግን አሁን በወቅቱ ካለው ነባራዊ ሁኔታና መደቡም እንደ ክልል በእኛ ክልል እነዚህ መደቦች ባለመኖራቸው በዞን ደረጃ አንድ ባለሙያ እየተወከለ ትዕዛዙ ምን ያደርጋል ማለት ነው፣ ይፈቅዳል። ፍቃዱ የሚሰጠው ያው ከተማ አስተዳደሮች፣ ወረዳዎች በዛው ባሉበት ቦታ ይፈቅዳሉ። ከፈቀዱ በኋላ ግን ህትመቱ ማለቁ ሲነገር አመጦ ስርጭቱ የሚፈጽም ቅድም ጋሻ ያል እንዳለው የዞን ባለሙያዎች እንዲያሰራጩ ይደረጋል ማለት ነው። በዛ አግባብ ለግብር ከፋዩ ተደራሽ ይደረጋል። ግብር ከፋዩ ከዚህ በኋላ ተደራሽ እስኪሆን ድረስ ማተሚያ ቤቱ በእኛ ስራው የሚፈጸም መሆኑን እንዲታወቅ ነው።
ስራውን ለመጀመር ምን ያህል ቅድመ ሁኔታዎች ተሟልተዋል? አሁን መቼ ላይ ነው ስራው የሚጀምረው?
ስራው ለመጀመር የሚያስፈልጉት ቅድመ ሁኔታዎች አንደኛ ግብር ከፋዮቹ ማሟላት የሚገባቸውን የራሳቸው ማንነታቸውን የሚገልጽ ማለት ነው። የግብር ከፋይ የ TIN number ከሆነ TIN number ኣቸውን፣ መታወቂያ ካላቸው ወይም ደግሞ የ national ID ካላቸው እነሱን ይዘው በቀጥታ ወዴት ነው የሚሄዱት? ወደ ገቢ ተቋሙ ነው መሄድ ያለባቸው እነሱ። ምክንያቱም እኛ በሁሉም በክልላችን በሚገኙ ከምስራቅ ጎጃም እና ከምዕራብ ጎንደር በስተቀር በሁሎችም ዞኖች ላይ የሚገኙ ከተማ አስተዳደሮች እና መምሪያዎች ላይ ስልጠና ሰጠናል። ስለዚህ ባለሙያዎቹ ስልጠናውን ወስደው አሁን በዝግጅት ላይ ነው ያሉት።
ስለዚህ ምንድን ነው የሚጠበቅበት? ግብር ከፋዩ ወደ እነዛ ተቋማት እየሄደ ግብር በሚከፍልባቸው ገቢ ተቋማት ላይ እየሄደ መመዝገብ ነው የሚጠበቅበት ማለት ነው እንጂ ስራው ከተጀመረ ታህሳስ 1 ቀን 2017 ዓ.ም ጀምሮ ማተሚያ ቤቱ ይቀበላል። ስለዚህ ገቢ ተቋም እንትን ማተሚያ ቤቱ already ስምምነት ወስዷል። የቅድመ ሁኔታዎችን ጨርሷል። እኛም ስልጠና ሰጠናል። በስልጠናው መሰረት የግብር ከፋዮችን በየአካባቢ ያላቸው የሚገኙ ገቢ ተቋማት የግብር ከፋውን የመቀስቀስ ስራ ቶሎ ወደ ስርዓቱ እንዲገቡ፣ ምክንያቱም እስከ የካቲት 2 ነው ይሄ ደረሰኝ የሚያገለግለው። 3 ነባሩ ደረሰኝ ማለት ነው።
ነባሩ ደረሰኝ ማለት ነው።
ነባሩ ደረሰኝ እስከ የካቲት 2 ነው የሚያገለግለው። ከየካቲት 3 በኋላ ነባሩ ደረሰኝ automatically void ነው የሚደረገው። ያ ከሌሎች ግብር ከፋዎች ከሌሎች ክልሎች ቀድመው ወደ ስርዓቱ ከገቡ እኛ እንዳንጎዳ እኛ ስልጠና ሰጠናል። የቅድመ ሁኔታዎችን ጨርሰናል። አሁን ግብር ከፋዩ ወደ ገቢ ተቋማት እየሄደ የሚያስፈልጉትን ቅድም ያልናቸውን አንደኛ በፎርሙ መሰረት መጠየቅ፣ ሁለተኛ ደግሞ ለማተሚያ ቤቱ የሚከፈለውን ገንዘብ ንግድ ባንክ ሄዶ ገቢ አድርጎ ወደ ተቋሙ መምጣት ነው የሚጠበቅበት እንጂ already ስራው አልቋል። ምንም አይነት ቅድመ ሁኔታ ቅድመ ዝግጅት አሁን ላይ የሚደረግ ነገር ቅድመ ዝግጅቶች በሙሉ ስልጠናዎች ነበሩ። እነሱን ስልጠና እንደ ክልል በሁሉም ሰጠናል። ተደራሽ ለባለሙያዎቹ፣ ለእኛ ባለሙያዎቹ፣ ለሚመዘግቡት ባለሙያዎቹ፣ ለደንበኞች አገልግሎትና በመምሪያ ደረጃ ለሚገኙት ደግሞ ለመረጃ ቴክኖሎጂ ባለሙያዎቹ ስልጠና ጨርሰናል።
ለባለሙያዎቹ አንዱ ስልጠና የተሰጠው
በአራት ማዕከል ማለት ነው። በኮምቦልቻ፣ በደብረ ብርሃን፣ በባህር ዳርና በጎንደር የስልጠና ማዕከላት ላይ ሁሉንም ተደራሽ ማድረግ ችለናል። መምጣት ያልቻለ ምስራቅ ጎጃም በሙሉ ማግኘት አልቻልንም። እሱም በሌላ መንገድ ነው አሁን ማድረስ እንችላለን ብለን ያሰብን። ምክንያቱም ሙሉ በሙሉ መምጣት አልቻሉም እነሱ ከዞኑም ጨምሮ ማለት ነው። እና የቅድመ ሁኔታዎችም እንደኛ ክልል ጨርሰናል። ስራውም ደግሞ ከታህሳስ 1 ቀን ጀምሮ ጀምሯል። ምን ጥያቄውን እያንዳንዱ ተቋም ተቀብሎ ለማስተላለፍ ለብርሃንና ሰላም ማተሚያ ቤት ማለት ነው። እና በፌዴራል ደረጃ ላይ ስምምነትም የተወሰደው በሚኒስቴር መስሪያ ቤቱና በብርሃንና ሰላም ማተሚያ ቤት ከታህሳስ 1 ቀን ጀምሮ ወደ ስራ እንደሚገባ ነው። አሁን already ገብቷል ማለት ነው። እና መላክ የጀመሩም አሉ።
እንደተባለው የመጀመሪያ ተግባር የሚሆነው የግንዛቤ አሰጣጥ ስርዓታችን ነው የሚሆነው። ስለዚህ የግንዛቤ አሰጣጥ ስርዓታችን እንደተባለው ሶስት አካል ነው ያለን። እንግዲህ ከዚህ ላይ ግብር ከፋዩ አለ፣ ገቢ ሰብሳቢ ተቋሙ አለ፣ ህትመት ቤቱ አለ። ስለዚህ ከነዚህ ጋር በተያያዘ ምንድን ነው የሚጠበቅባቸው ቅድመ ሁኔታዎች ምንድን ነው የሚለውም በሶስቱም ታይቷል። ለግብር ከፋዩም ግንዛቤ እንዲሰጥ እንዲሁ በገቢ ተቋሙ የግብር ትምህርት እና ኮሚኒኬሽን ባለሙያ መደብም ስላለው ራሱን ችሎ በሂደት ደረጃም ስለሆነ ከእነሱ ጋርም ግንዛቤ ተሰጥቶ እየተሰጠ ያለበት ሁኔታ ነው ያለ። እንደተባለው የ transitional period ኡ እንግዲህ ከታህሳስ እስከ የካቲት 2 ድረስ ባለችው ናት የሽግግር ጊዜ።
የሽግግር ጊዜው ማለት ነው።
ስለዚህ ምንም በእኛ ቢፈቀድም ይሄ ደረሰኝ ከየካቲት 3 በኋላ ሽያጭ ሲፈጸምበት ቢገኝ እንደ ሀገርም ተቀባይነት የለውም፣ ህገወጥም ነው ማለት ነው። ስለዚህ እሱም ግንዛቤ እንዲሰጥ ተደርጓል። ከዛ ጋር በተያያዘ በገቢ ተቋሙ የሚጠበቅ ቅድም እንዳልኩ ከሶስቶቹ በገቢ ተቋሙ የሚጠበቀው የመጀመሪያው የሚሆነው ስልጠናውን ነው። ቴክኖሎጂው እንዴት ይሄዳል ነው። እሱን ስልጠና ሰጠናል። እንግዲህ እንደ ክልል እኛ ፌዴራል ባሰለጠነው አግባብ ለክልሉም በአራት ቀጠና ሰጠናል። በአራቱ ቀጠና ምስራቅ ቀጠናውን ኮምቦልቻ ላይ እና ደብረ ብርሃን ላይ ሰጠናል። በዚህኛው ምዕራብ ቀጠና ደግሞ ጎንደር ላይ ተሰጥቷል። የዚህ ደግሞ ባህር ዳር ላይ ተሰጥቷል ማለት ነው። ባህር ዳር ላይ ሲሰጥ ያው ያልተገኙ አሉ። እሱንም በ Zoom meeting ሰጠን ወደ ተግባሩ እንዲገባ እየተደረገ ነው ያለበት ሁኔታ ነው ያለ። በዚህ አግባብ በእኛ በኩል ያለውን ዝግጁነት ጨርሰናል። ቅድመ ዝግጅቱ ማለት ነው። በግብር ከፋዩም ግንዛቤ ተሰጥቷል። እንዲያሳትሙ ከአሁኑ ግንዛቤ የተሰጠ ነው። እነሱም ማሟላት ያለባቸው ነገሮች አሟልተው እንዲመጡ በበራሪ ወረቀትም በምንም እየተዘጋጀ እየተሰጠ ያለበት ሁኔታ ነው ያለ። ለምሳሌ እንውሰድና አሁን እኛ ሰሜን ወሎም ደቡብ ወሎም አሁን ባሰለጠነው አግባብ ጥያቄዎችን እያቀረቡ ነው። Account ተፈጥሮ ጥያቄ እየተሰጠ ነው። በዛ አግባብ ችግር ይፈጥራል የሚል ነገር የለንም። እንደ ችግር ከተነሳ በኋላ የስርጭት ሁኔታው ነው ሊከብድ የሚችል። አዲስ አበባ መጥቶ ለግብር ከፋዩ እስከ ማድረስ ድረስ ያለው ጊዜ ምንድን ነው የሚለውን ነው። እሱንም ቅድመ ሁኔታዎች ምንድን ነው መሆን ያለባቸው እንደ ቢሮ እየተነጋገርን ያለነ ችግር ይገጥማል ብለን አላሰብንም። በዛ አግባብ እየተፈጸመ እንዳለ ቢያዝ ነው።
መልካም፣ አንዱን ስጋት አሁን አንስተውልኛል። ከታተመ በኋላ የስርጭት ሁኔታው ምን ይመስላል የሚለው። ከዛ ውጭ ግን አሁን እናንተ እንኳን ለገቢ ሰብሳቢ ተቋም ባለሙያዎቹ ስልጠናውን ለመስጠት ሙሉ በሙሉ ለማዳረስ በተቸገራችሁበት ሁኔታ እንደ ሀገር አቀፍ በወጣው መርሃ ግብር መሰረት እስከ የካቲት 2 ሙሉ በሙሉ የነበረውን ደረሰኝ አስወግዶ ወደ አዲሱ ለመቀየር ያለውን ሽግግር ጊዜ በቂ ነው ብላችሁ ታስባላችሁ ወይ? እንደኛ ክልል ያለው ነባራዊ ሁኔታ ያሰራል ወይ?
ከዚህ ከስርጭቱና ከህትመቱ አኳያ ያው ካለው ነባራዊ ክልላችን ጸጥታ ችግር አኳያ ችግር እንዳለበት እኛም በስልጠና ላይ አንስተናል። በተለይ አሁን ስርጭቱ ከአዲስ አበባ አውጥቶ ዋግምራ ድረስ አድርሶ ከዛ ደግሞ ጫፍ ካለው ወረዳ ድረስ ለማድረስ በጣም አስቸጋሪ እንደሆነ አንስተናል። ነገር ግን ደግሞ ምንድነው እንደ ሀገር ደግሞ ወጥ ነው ይህ ደረሰኝ። ይህ ደረሰኝ በክልል ደረጃ የሚገደብም አይደለም። ምክንያቱም አማራ ክልል ያለ ግብይት በሙሉ በሌሎች ክልሎች ላይ ይደረጋል። በሌሎች ክልሎች ያለ ደረሰኝ እኛ ጋር መጥቶ ነው ገቢ የምንሰበስብበት። ስለዚህ እኛ እንደ ሀገር መለየትና መውጣት ስለሌለብን ቢያንስ ሰላሙ ያለባቸው ቦታዎች ላይ ወደ system ኡ መግባት መቻል አለባቸው። በመላክ በኩል ችግር የለም፣ በ system ስለሆነ የሚያልቀው ማለት ነው። አሁን ቅድም ያለህ የምስራቅ ጎጃም ነው። የምስራቅ ጎጃምም ቢሆን በ Zoom meeting ተደራሽ እናደርጋለን። ጥያቄውን ወዲያውኑ ማቅረብ ይችላሉ። ምንም አይነት ግብር ከፋይ ወይም ደግሞ ሌላ ቦታ ግብር ከፋዩ የሚሄደው ከዛው ካለበት ከተማ ወይም ግብር ከሚከፍልበት ገቢ ጽሕፈት ቤት ብቻ መሄድ ነው የሚጠበቅበት፣ ሌላ ነገር የለም። ከዛ ሁሉም ወረዳዎችና ከተሞች ጥያቄውን ተቀብለው በ system ለተቋሙ ለማተሚያ ቤቱ መላክ ይችላሉ። So እዛ ላይ ችግር የለም። አሁን እንደ ችግር እኛም ደጋግመን የምናነሳው ከዛ ከታተመ በኋላ እንዴት አድርገን ለግብር ከፋው ተደራሽ እናድርገው ነው የሚሆነው እንጂ በጣም የሚገርመው በአንድ ቀን በጣም በርካታ ግብር ከፋዎችን ማስተናገድ ይቻላል። አሁን እኛ እንደ sample ወስደናል። የሂሳብ መዝገብ የሚይዙ የደረጃ ሀና ለግብር ከፋዎች እንኳን ወደ 12,000 ምናምን የሚሆኑ አሉ። ከዛ የምንጨምረው ምንድነው እነዚህ እኛ ግብርና ታክስ እንዲሰበስቡ ውክልና የሰጠናቸው የመንግስት መስሪያ ቤቶችና የመንግስታዊ ያልሆኑ ተቋማቶች አሉ። እነሱን እንኳን ጨምረን በቀን የተገደበ አይደለም። በአንድ ቀን በርካታዎችን ግብር ከፋዎች ማድረስ ስለሚቻል መላክ ስለሚቻል ወደ ማተሚያ ቤቱ እኔ አሁን በመላክ በኩል ችግር ይፈጥራል ብለን አናስብም።
በመላኩ ሳይሆን ችግር የሚያነሳሁት አሁን ለማተሚያ ቤቱ ለማሳወቅ ችግር ላይኖር ይችላል። ችግሩ ግን ደንበኛው መጀመሪያ ፍላጎቱን ለማሳወቅ ወደ ገቢ ሰብሳቢ ተቋሙ ሄዶ ለማሳወቅ እንዴት ይችላል? በዚህ ባለው ነባራዊ ሁኔታ ሙሉ በሙሉ ማዳረስ ይቻላል ወይ? መጀመሪያ ለባለሙያው ሙሉ በሙሉ ስልጠና መስጠት ባልተቻለበት ሁኔታ ለግብር ከፋዩ ሙሉ በሙሉ እውቅና ሰጥቶ ወይም ደግሞ ግንዛቤ ፈጥሮ ይህንን ስራ እንዲሰራ ማድረግ ይቻላል ወይ ነው የኔ ጥያቄ።
አሁን እኛ ከሰጠን ስልጠና ከሰጠን በኋላ ለምሳሌ አሁን ምስራቅ አማራውን መጀመሪያ የጀመርን ኮምቦልቻ። ስለዚህ አሁን ምስራቅ አማራው በሙሉ በስር ላሉት ከተማና ወረዳዎች በሙሉ ስልጠና ሰጥቷል። አሁን ስልጠና ያልወሰደ ደቡብ ወሎ 2 ወይም 3 ወረዳ ብቻ ነው እንጂ ሙሉ በሙሉ ወስዷል ማለት ነው። እና አሁን ስልጠናውን የኛ ባለሙያ አሁን late ሆነው የሰለጠኑት አሁን በቅርብ ባለፈው የዛሬ ሳምንት አካባቢ የሰጠናቸው አሉ። በ29 አካባቢ በ25 ምናምን አካባቢ የሰጠናቸው አሉ። 21 ወይም 22 አካባቢ የሰጠናቸው አሉ። እነሱ ናቸው ተደራሽ የማይሆኑት ብለን ነው እንጂ አሁን በዚህ ሰዓት እንትን ማንል ሌሎችማ ስልጠና እኮ ወስደው ጥያቄውንም እያቀረቡ ናቸው። እና እኔ ከዛ አኳያ ጥያቄውን ግብር ከፋዩ ወደ ገቢ ተቋሙ ሄዶ እና ያንን ተቀብሎ ከማስተናገድ አኳያ ያን ያክል ጊዜ ይወስዳል ብለን ሰፊ ጊዜም ነው ያለን እኮ እንግዲህ ታህሳስ ያው ጨርሰናል። ጥር 1 ሙሉ እንትኖች አሉን። So ግብር ከፋዩ ወደ ገቢ ተቋሙ ላይ ሄዶ ይህንን ቶሎ ብሎ ማሳወቅና መመዝገብ መቻል አለበት ነው።
መልካም። አቶ አይናለም እዚህ ላይ የሚጨምሩት ካለ?
ተግባሩ normally አሁን መወሰድ ያለበት ምንድነው? ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ማለት ምንድነው? ወደንም ሳንወድ በራሱ ጊዜ የሚመጣ ተግባር ነው ማለት ነው። የኛ ግብር ከፋይ ተሻጋሪ ናቸው። ኦሮሚያ ክልል ሊሄድ ይችላል፣ አዲስ አበባ ሊሄድ ይችላል፣ ደቡብ ክልል ሊሄድ ይችላል፣ አፋር ክልል ሊሄድ ይችላል። እነዚህ ነገሮች በሙሉ ሽያጫቸውም ግዣቸውም ተመሳሳይ ደረሰኝ ካልሆነ ሂሳብ መዝገቡ ተቀባይነት ሊኖረው አይችልም ማለት ነው። ስለዚህ አሁን እኛ ወደድንም ጠላንም ተግባሩ ምን ያደርገናል? ወደዛ ተግባር እንድንገባ ያስገድደናል ማለት ነው። አሁን እኛ ስልጠናም ስንሰጥ እስከ ታች ድረስ እስከ ወረዳ ድረስ ወይም ቀበሌ ድረስ ተደራሽ ሆኗል ማለታችን አይደለም እንደ ክልል ስንሰጥ። ነገር ግን ለዞንና ለወረዳ ወይም ለከተማ አስተዳደሮች ስልጠና በምንሰጥ ሰዓት እኛ ምንድነው ከታች ቀበሌ ድረስ ያለውን የሚያስተዳድረው አካል ያን የዞኑ አካል ወይም የወረዳው አካል ስለሆነ እስከ ክፍለ ከተማ ድረስ ተደራሽ ያደርጋል ነው። ስለዚህ በዛ አግባብ አሁንም ቢሆን እኛ የሰጠነውን ስልጠና ነው እንጂ ተደራሽነቱ በራሳቸው ሲለካ እስከ ታች ድረስ እንደተደረሰ ታሳቢ መደረግ አለበት። ይሄ ነገር ሲሆን ምንድነው እንዲያውም ለኛውን ችግር ይሆንብናል ብለን ያሰብነው ከ system ጋር በተያያዘ ነው። በነበረው ሁኔታ system አንዳንድ ቦታዎች ላይ የተቋረጡበት ሁኔታ አለ። ያው እየተሟሉ ቢሆንም አሁን በቅርብ እነዛ ቦታዎች ላይ ምን እናድርግ ነው ጥያቄ እያቀረብን ያለ። ለምን እነዛ ግብር ከፋዮችም እንደ ሀገር ተወዳዳሪ ስለሆኑ ደረሰኝም ስለሚፈልጉ ደረሰኝም ስለሚሰጡ፣ ስለዚህ እነዚያን እንኳን እንዴት እናድርግ የሚለውን ነገር ስንወስድ account ተፈጥሮ ቢሆን በዞኑ እንዲፈቀድና ዞኑም ቢሆን ጥያቄውን አቅርቦ ለምን ከወረዳው የሚመጡ ጥያቄዎች መነሻ አድርጎ እነሱም መነሻቸው ግብር ከፋይ ስለሆነ የግብር ከፋይ መነሻው ወረዳዎች ወይም ከተማ አስተዳደሮች ተቀብለው ክፍለ ከተሞች ተቀብለው ለዞኑ ዞኑ ደግሞ በዛ አግባብ ለብርሃንና ሰላም አድርሶ የሚያሰራጭበት ሁኔታ እንዲኖር ነው። ያ ነገር ሲሆን አሁንም ቢሆን ቅድም እንዳልኩ አስቻይ ሁኔታ ከሌለ ወረዳ ላይና ከተማ ላይ ዞኑ ላይ ተጠይቆ ወረዳና ዞኑ ተናበው ፍቃዱ የሚሰጥበት፣ ለምን ዞን ላይም ግብር ከፋይ ማቅረብ ስለሚችል። ለምሳሌ እንውሰድና በችግሩ ሰዓት ከታች የነበሩ ግብር ከፋዮች ወረዳ ላይ ማስተናገድ በማይችሉ ሰዓት እኛ እናስተናግድ ነበር፣ technical ተግባሮችን እንፈጽም ነበር። ልክ እንደዛ ዞኖች እንዲያስተናግዱ የሚደረግበት ሁኔታና ተግባሩ እኩል እንዲሄድ የሚደረግበት ስርዓት ይኖራል ብዬ አስባለሁኝ። በዛ ገብ የማያስችል ነገር ይኖራል ብዬ አልወስድም እንደኔ።
እነዚህን ደረሰኝ የሚያሳትሙት አንደኛ የደረጃ ሀሌታ የሆኑ ግብር ከፋዮች ናቸው። ሁለተኛ የደረጃ ለግብር ከፋዮች፣ በሶስተኛ ደረጃ ላይ የምናያቸው ምንድነው? በፈቃደኝነት ላይ የተመሰረተ የደረጃ ሐመሩ ሐ ግብር ከፋዮች። ከዛ አራተኛ የምናያቸው ውክልና የሰጠናቸው ተቋማት ናቸው። ይህን ደረሰኝ የሚያሳትሙት ማለት ነው። ከዚያ አኳያ በምናይበት ጊዜ አብዛኛው ወረዳዎች ላይ የምናያቸው የደረጃ ሐመሩ ሐ ግብር ከፋዮች ናቸው። ሂሳብ መዝገብ የማይይዙ ናቸው። አሁን በ data ም በምናይበት ጊዜ ከአንድ ወረዳ 1000 2000 ግብር ከፋይ ቢኖር ከዛ ውስጥ በሂሳብ መዝገብ የሚይዙት 20 እንኳን የማይሞሉ ግብር ከፋዮች ያሉበት ወረዳ በጣም በርካታ ነው ማለት ነው። So እነዛን ነው ተደራሽ እኛ ማድረግ እየሰራንም ያለ ነው ማለት ነው። እንደው አጋጣሚ ሆኖ እነዚህ ተደራሽ ቅድም አይናለም ባነሳው በ system መዝግቦ እነሱን ማድረስ ባይቻል ምን እድል ሰጥቷል? በ Excel መዝግቦ መላክ ይቻላል። ለገቢ ተቋም በኢሜይል መላክ ይቻላል ማለት ነው። በ Excel ይመዘግባል ግብር ከፋዎችን። ከዛ በኋላ በኢሜይል እንልክላቸዋለን ለሁሉም። በኢሜይሉ ለብርሃንና ሰላም ማተሚያ ቤት ሲልክለት ብርሃንና ሰላም ማተሚያ ቤት ከዛ ከኢሜይል ተነስቶ ህትመቱን ይፈጽማል ማለት ነው። So እንደሌላው አይነት ልክ ግብር ስንወስን system ከተቋረጠ ተቋረጠ ነው። ይሄ ግን በ system መቋረጥ ምክንያት ተደራሽ ማድረግ የሚከለክለው ነገር የለም ማለት ነው። So በ Excel ሰርቶ ለተቋሙ መላክ፣ ከዛ በኋላ ሲመጣለት ደግሞ ተደራሽ ማድረግ ነው። ከዛ በተረፈ ያው እንግዲህ በተለያየ አግባብ ጭራሽ ከዚህ system ውስጥ የማይኖር ወረዳና ከተማ ወይም ግብር ከፋይ ካለ ደግሞ በቀጣይ እንደ ችግሮቹ እያየ ከፌዴራል ጋር የምንነጋገር ተነጋግረን እንደ ተቋምም ተነጋግረን treat የሚደረግበትን መንገድ ነው አሁን ይቀመጣል ብለን የምናስብ። ከዛ በተረፈ ግን እኔ አብዛኛዎች ግብር ከፋዎቻችን ያሉት በትልልቅ ከተሞች ላይ ነው ያሉት። እነዚህ ትልልቅ ከተሞች ደግሞ ተደራሽ አድርገናል።
የተከበራችሁ አድማጮቻችንና ተመልካቾቻችን የዛሬው ሳምንታዊ የገቢያችን መሰናዶ እስካሁን የተከታተላችሁትን ይመስል ነበረ። በቆይታችንም ስናስቃኛቸው የቆየነው የደረሰኝ ህትመትን በተመለከተ ነበረ። እንግዲህ በአማራ ክልል የገቢ ግብር አዋጅ 240 ዝባር 2008 ዓ.ም እና በታክስ አስተዳደር አዋጅ 241 ዝባር 2008 መሰረት ማንኛውም የሂሳብ መዝገብ የሚይዝ ግብር ከፋይ ሁሉ የገቢ ደረሰኝ አሳትሞ መያዝ እንዳለበት የታክስ አስተዳደር አዋጁ 241 ዝባር 2008 አንቀጽ 19 ተራ ቁጥር 3 ላይ ተቀምጧል ማለት ነው። በዚህም መሰረት እስካሁን ያሉት የደረሰኝ ተጠቃሚ ግብር ከፋዮቹ ከማንኛውም ደረሰኝ የማተም ፈቃድ ያለው ማተሚያ ቤት ሁሉ በባለስልጣኑ የተፈቀደለትን ደረሰኝ ሄዶ ማሳተም እንደሚችል ይታወቃል። ነገር ግን ከሚቀጥለው የካቲት 3 2017 ዓ.ም ጀምሮ በአገር አቀፍ ደረጃ በተመረጠ አንድ ማተሚያ ቤት የታተመ የራሱ መለያ ኮድ ያለው ደረሰኝ መያዝ እንዳለበት መመሪያ ወጥቷል። በዚህ መመሪያ መሰረት ሁሉም የደረሰኝ ተጠቃሚ ግብር ከፋይ ሁሉ አዲሱን ደረሰኝ አሳትሞ መያዝ እንዳለበት ነው የተገለጸው ማለት ነው። በዚህም መሰረት ማንኛውም ግብር ከፋይ ከገበያ ስርዓቱ ላለመውጣትና በአገር አቀፍ ደረጃ ተወዳዳሪና ተጠቃሚ ለመሆን ከወዲሁ ቅድመ ዝግጅቶችን በማጠናቀቅ ደረሰኙን በገቢ ሰብሳቢ ተቋም በኩል አሳትሞ መያዝ እንዳለበት ከወዲሁ መግለጽ እንፈልጋለን ማለት ነው። በዚህ ርዕሰ ጉዳይ ዙሪያ ማብራሪያዎችን እያካፈሉን አብረውን ቆይታ ያደረጉት በአማራ ክልል ገቢዎች ቢሮ የደንበኞች አገልግሎት ባለሙያ የሆኑት አቶ አያልነህ እጅጉና አቶ አይናለም አጥናፉ ነበሩ። ፕሮግራሙን ማዘጋጀት ደግሞ ወደ እናንተ እያደረስኩ አብሬ ቆይታ ያደረኩት እኔ ደስታ ጥቃ ከካሜራ ባለሙያዎቹ እነየው ገድፍና ቤዛ ኩሉ ደጀን ጋር በመሆን ነበረ። የዛሬም በዚህ አበቃን። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልን።